ጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬ ፕሮግራማችን ከመሄዳችን በፊት እንጸልይ። እግዚአብሔር የዘላለም አምላክ ስለዚህ ብሩህ ማለዳ በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። በቤታችን ላይ ስለጨመርካት ስለዚህ ብሩህ ቀን ጌታ ሆይ ለሀገራችን ደግሞ ጋሻና መጠጊያ ሁን። አምላካችን እግዚአብሔር ከዚህ በኋላ በማስተምረው ትምህርት ደግሞ እኔም ሕዝብህንም አንተ ተናገረን፣ የሚሰሙትን ሁሉ ተናገር። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ዛሬ እንግዲህ የምንመለከተው እግዚአብሔር የክፋት ምንጭ ነው ወይ? አሁን ብዙ ሰዎች ስለ ክፋት ሲያስቡ ክፋት ማን ነው መነሻው፣ ምንጩ ምንድን ነው የሚል ነገር እንመለከታልና ስለዚህ ቀጥታ የምንሄደው እንግዲህ ወደ አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ዲያብሎስ ኃጢአትን የሚያደርግ ከዲያብሎስ ነው ይላል። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና ስለዚህ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። ስለዚህ ከመጀመሪያ ዲያብሎስ ኃጢአትን ያደርጋል ይላል። ዮሐንስ ወንጌል ምዕራፍ 8 ሄደን ደግሞ ስንመለከት እናንተ ከአባታችሁ ከዲያብሎስ ናችሁ ጌታ ኢየሱስ እና የእናንተ አባት ነፍሰ ገዳይ ነው አለ። ዲያብሎስ ከመጀመሪያ ነፍሰ ገዳይ የነበረ ነው አለ። ዮሐንስ ወንጌል ምዕራፍ 8 ላይ ኃጢአትን ሲናገር ከራሱ ያደርጋል፣ ውሸትን ሲናገር ከራሱ ይናገራል። ሐሰተኛና የሐሰት አባት ነውና ይላል። እውነት በውስጡ ስለሌለ በእውነት አልቆመም። ስለዚህ ሐሰተኛና የሐሰት አባት ነው ብሎታል ጌታ። ስለዚህ የኃጢአት ምንጭ እንግዲህ ስንመለከት ልክ እንደተፈጠሩት እንደ ሰማይ፣ እንደ በሬ፣ እንደ ከብት፣ እንደ ሰው፣ እንደምን ኃጢአትን ተፈጥሮ ቁጭ ብሎ አናገኝም እና ተፈጥሮ ያለ ነገር አይደለም። ስለዚህ ክፋትን ስንመለከት ክፋት ማለት መልካም ነገር የሌለበት ቦታ ነው። መልካም ነገር ከሌለ ደግሞ ክፋት ነው ያለው። እግዚአብሔር የሌለበት ቦታ በሙሉ ክፋት አለ ማለት ነው። ስለዚህ ክፋትን ልክ እንደተፈጠረ ነገር አድርገን ልንቆጥር ወይም እንደ ዕቃ እዚህ ጋር ሄደን የምናገኘው አይነት አይደለም። ለምሳሌ አሁን መብራት ስንመለከት ጨለማ የለም ማለት ነው። ጨለማ የለም ማለት ደግሞ መብራት አለ ማለት ነው። ስለዚህ መብራት በሌለበት ጨለማ አለ፣ ጨለማ በሌለበት መብራት አለ። ለምሳሌ አሁን አንድ ሰው እንግዲህ ቅዝቃዜ ላሳያቸዋለሁ ቢል ቅዝቃዜ ልክ እንደ ዕቃ፣ እንደ ድንጋይ፣ እንደምን እዚህ ጋር ነው እዛ ጋር ነው ብሎ ሊያሳይ አይችልም። ቅዝቃዜ ለማወቅ ከፈለገ ምንድነው ሙቀት በሌለበት ቦታ ሁሉ ቅዝቃዜ አለ ማለት ነው። ቅዝቃዜ በሌለበት ቦታ ሁሉ ደግሞ ሙቀት አለ ማለት ነው። ስለዚህ እግዚአብሔር እንግዲህ ከመጀመሪያው ስንመለከት ሰውን ሲፈጥር ነፃ ፍቃድ እንዲኖረው ሰውን ብቻ ሳይሆን መላእክትንም ጭምር ነፃ ፍቃድ ኖሯቸው እንዲፈጠሩ እግዚአብሔር አድርጓል። ስለዚህ ጣልቃ ሳይገባ እግዚአብሔር ኦሪት ዘፍጥረት ምዕራፍ 2 ላይ ስንመለከት መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ በበላህ ቀን ሞትን ትሞታለህ። ስለዚህ ኃጢአት ውጤት አለው ማለት ነው። ስለዚህ የመብላትና ያለመብላት ነገር በአዳምና በሔዋን እጅ ነው ያለው። እግዚአብሔር ይህንን ሰጥቷቸዋል። ስለዚህ ሲፈጠሩ እንደ ሮቦት እግዚአብሔር ሰውን አልፈጠረም። አሁን ሮቦት ፕሮግራም የሚባል ነገር አለ። ስለዚህ ሰዎች adjust አድርገው አስተካክለው መናገር የሚገባውን መስራት የሚገባውን ነገር እንዲሰራ አድርገው ሮቦትን ይለቃሉ። ከዛ በኋላ ሮቦት ለሚያደርገው ነገር አይጠየቅም። ለምን? አስቀድሞ መስራት ማድረግ የሚገባውን ነገር እንዲያደርግ አስቀድሞ ስለታዘዘ ማለት። ስለዚህ እግዚአብሔር እኛ ሲፈጥር እንደ ሮቦት አድርጎ ሳይሆን ሰውን ከፈጠረ በኋላ ነፃ ፈቃድ እንዲኖረው ቢፈልግ እግዚአብሔር ሊታዘዝ ቢፈልግ እግዚአብሔር ላይታዘዝ። ስለዚህ ይሄንን ነፃ ፈቃዱን ተጠቅሞ ሰው እግዚአብሔርን ከመታዘዝ ወደ አለመታዘዝ ይሄዳል። ስለዚህ ሰይጣን እንግዲህ ከመጀመሪያ ኃጢአትን ያደርጋል ይላል አንድ ዮሐንስ ምዕራፍ 3 ቁጥር 8። ይሄ ኃጢአትን የሚያደርገው ዲያብሎስ ደግሞ ወደ ሰው ይዞ መጣ። ኦሪት ዘፍጥረት ምዕራፍ 3 ላይ ሄደን ስንመለከት ይሄን ኃጢአት ወደ አዳምና ሔዋን አመጣ። ስለዚህ ከተከለከለው ፍሬ እንዲበሉ፣ ስለዚህ ትልቅ ነገር በፊት ለፊታቸው እንዳለ እግዚአብሔር የመሆን መብት እንዳላቸው እንደ እግዚአብሔር እንዳይሆኑ እግዚአብሔር እንደከለከለ አድርጎ በማሳየት አዳምና ሔዋን ኃጢአት ውስጥ እንዲገቡ አደረገ። ከዛ የተነሳ እንግዲህ ሰው በፈቃዱ ተጠቅሞ ኃጢአት ውስጥ ስለገባ እግዚአብሔር ምንም ሊያደርግ አይችልም። ስለዚህ ሰው የኃጢአቱን ውጤት ደግሞ መቀበል አለበት። ለምን? ኃጢአት ውጤት ስላለው። ሮሜ 6:23 የኃጢአት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ስለዚህ ውጤት አለ። ያ ውጤት ምንድነው? የዘላለም ሞት ነው። የኃጢአት ውጤት ምንድነው? ከእግዚአብሔር ለዘላለም መራቅ ነው። ስለዚህ ሰው በተሰጠው ነፃ ፍቃድ እግዚአብሔር ሲፈጥረው ሲፈልግ እግዚአብሔር ሊታዘዝ ሲፈልግ እግዚአብሔር ላይታዘዝ፣ እግዚአብሔርን ባለመታዘዝ ውስጥ ግን ኃጢአት ስላለ እግዚአብሔርን ባለመታዘዝ ውስጥ ግን ውጤቱ ክፉ እንደሆነ እናያለን። አዳምና ሔዋን ኃጢአት እንደሰሩ በገነት ዛፎች መካከል ተሸሸጉ ይላል። ስለዚህ እግዚአብሔር መጣ። አዳም አዳም ወዴት ነህ አለው። አዳም ራቁቴን ስለሆንኩ በገነት መካከል መሸሸጉ ራቁት መሆኑን ነገረው። ራቁትህን እንደሆንክ ማን ነገረህ አለው። ስለዚህ ኃጢአት ሰውን ያራቁታል፣ ሰውን ባዶ ያደርጋል፣ ከእግዚአብሔር ያርቃል። በሰጠው ነፃ ፍቃድ ዛሬም ሰው ወደ ጌታ ወደ ኢየሱስ በመምጣት ጌታችን ኢየሱስ ክርስቶስ በመቀበል ዘላለማዊ ድነት ማግኘት ይችላል። ይህንን ዘላለማዊ ድነት ደግሞ በፍቃዱ አልፈልግም ማለት በፍቃዱ መተው ይችላል። ነገር ግን ውጤቱ የዘላለም ሞት ይሆናል። ስለዚህ እግዚአብሔር ሰው ሲፈጥር ነፃ ፍቃድ ኖሮ ሲፈልግ እንዲታዘዝ ሲፈልግ እንዳይታዘዝ አድርጎ የፈጠረው ስለሆነ መላእክቶችን የተወሰኑ መላእክቶችን በዚህ ነገር ተጠቅሞ ነው፣ በሰጣቸው መብት ተጠቅሞ ነው ኃጢአትን የሰሩት። ከዛ የተነሳ እግዚአብሔር ለዘላለም እንደጣላቸው እንመለከታለን። ስለዚህ እንግዲህ በተሰጠን ነፃ ፍቃድ ዛሬ እንዴት ነው የምንሰራው ነው? እግዚአብሔር ባሳመረልን በዚህ በአጭር ዘመን ቆይታችን በዚህ ዓለም ላይ በምንኖርበት ሰዓት እግዚአብሔር የሰጠን ነፃ ፍቃድ ትክክል ነው አለ። ማንንም እግዚአብሔር አያስገድድም። ነገር ግን ይህ ነፃ ፍቃድ ደግሞ ለዘላለም ከኛ የሚወሰድበት ጊዜ አለ። ለምን? ከሞት በኋላ እኛን ተከትሎ ስለማይሄድ ይሄ የተሰጠን ነፃ ፍቃድ መጨረሻችን የት ጋር መድረስ እንዳለበት ውጤቱን የት ጋር ማረፍ እንዳለብን ያሳያል። ስለዚህ በተሰጠን ነፃ ፍቃድ ወደ ጌታ በመመለስ የእኛን ፍቃድና ሀሳብ ሳይሆን የእግዚአብሔርን ፍቃድ በማድረግ፣ ምክንያቱም አባታችን ሆይ ብለን ስንጸልይ ፈቃድ በሰማይ እንደሆነች እንዲሁም በምድር ይሆናል። ያ የእግዚአብሔር ፍቃድ በሰማይ ያለው የእግዚአብሔር ፍቃድ በእኛ እንዲሆን እግዚአብሔር በሕይወታችን እንዲከብር ወደ ጌታ ወደ ኢየሱስ በመምጣት ሰዎች ዘላለማዊ ድነት እንዲያገኙ እግዚአብሔር በላከው በልጁ በኢየሱስ ክርስቶስ ሰዎች በተሰጣቸው ነፃ ፍቃድ መርጠውና ፈቅደው ወደ ጌታ እንዲመጡ የእግዚአብሔር ቃል ይነግራል። ስለዚህ በዚህ በተሰጠን ነፃ ፍቃድ ወደ ጌታ ለመምጣት ራሳችን ዝግጁ ልናደርግ ያስፈልጋል። እግዚአብሔር አምላካችን ስለዚህ ጊዜ እናመሰግናለን። ስለዚህ ኃጢአት ምንጩ እግዚአብሔር አለ። ምክንያቱም እግዚአብሔር ኃጢአትን አልፈጠረም። ነገር ግን ኃጢአት እንዲኖር ፈቀደ፣ ፍቃድ ነው የሰጠው። ፍቃድ ሲሰጥ ሰዎች ሲመርጡ ምርጫ እንዲሆን እግዚአብሔር ምርጫ ሲሆን ከሁለቱ አንዱን እንዲመርጥ ለምርጫ እንዲሆን እግዚአብሔር ፍቃድ ሰጠ እንጂ እግዚአብሔር ኃጢአትን አልፈጠረም። ምክንያቱም የኃጢአት ምንጭ ዲያብሎስ ከመጀመሪያ ኃጢአትን ያደርጋል። ከመጀመሪያ ይላል 1 ዮሐንስ 3:8። በጣም ይሄ መርሳት የለብንም። ኃጢአትን ያደርጋል። እርሱ ከመጀመሪያ ነፍሰ ገዳይ ነበር ያለው ዮሐንስ ወንጌል ምዕራፍ 8 ከመጀመሪያ ነፍሰ ገዳይ ነው ዲያብሎስ። ከመጀመሪያ ኃጢአትን ሲሰራ ሲላመድ የነበረው ዲያብሎስ ወደ ሰው ልጅ አመጣ። ስለዚህ በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ በኃጢአትም ሞት ይላል ሮሜ ምዕራፍ 5 ቁጥር 12 ላይ ስንመለከት የኃጢአት ውጤት ስላለው ውጤቱ ደግሞ ሞትን አመጣ። ዘላለማዊ ሞትን ከሰዎች ከእግዚአብሔር ለዘላለም መለየትን አመጣ። ስለዚህ በዚህ በተሰጠን ነጻ ፈቃድ ተጠቅመን ወደ ጌታ ወደ ኢየሱስ በመምጣት ዘላለማዊ ድነት እንድናገኝ ጌታ ይርዳን። በጌታ ላልሆኑት እንጸልይና እንጨርሳለን። እግዚአብሔር አምላካችን ስለዚህ ጊዜ ተባረክ። በሰጠህን ነጻ ፍቃድ ሰዎችን ሳታስገድድ፣ ሰዎችን አስገድደህ በእኔ እመኑ ሳትል በሰጣቸው ነጻ ፍቃድ ሰዎች በአንተ እንዲያምኑ በጌታ በኢየሱስ አምነው ድነትን እንዲያገኙ በሰይጣን ቁጥጥር ስር ያሉ የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። የክርስቶስ የወንጌሉ ብርሃን እንዳያበራ የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4። ስለዚህ እግዚአብሔር አምላካችን ከሰይጣን እስራት ሰዎች ወጥተው በጌታ በኢየሱስ አምነው ዘላለማዊ ድነት እንዲያገኙ እርዳቸው። እናመሰግንሃለን በጌታ በኢየሱስ ስም አሜን። እንግዲህ ይህን ፕሮግራም like እና subscribe በማድረግ የጌታን ስራ እንስራ። በጌታ ሎት ወደ ጌታ እንዲመጡ እናበረታታ። እግዚአብሔር ይባርካችሁ በጌታ በኢየሱስ ስም አሜን።